ዛሬ እንግዲህ የቀን ውሎዬ ሙሉ ነው ማሳያችሁ። ቪዲዮውን ግን like አድርጉት፣ subscribe ያላረጋችሁኝ subscribe አድርጉኝ። ከዚህ ወደዚህ እንዴት እንደቀየርኩትም ማሳያችኋለሁኝ። ዛሬ የምር በጣም ምርጥ ቀኔ ነው ማሳያችሁ ማለት ነውና በጣም ሰሞኑ ጠፍቻለሁኝ፣ ይቅርታ። እንደገና ደግሞ በጣም ቻይና ላይ ደግሞ ተመቷል። ስለዚህ ቪዲዮውን like አድርጉልኝ በእግዚአብሔር ማለት ነውና እስከ ፍጻሜ ድረስ አብራችሁኝ ሆኖ ዛሬ ሙሉ ቀኔን ነው ማሳያችሁ። ጓሬ ጓሮሽ ጓሮሽ አሳይኝ ብላችሁ ነበረ። ዛሬ ከሱቅ ወጥቼ እንግዲህ ጓሬን አሳያችኋለሁና የቀን ውሎዬን ነው ማሳያችሁ ማለት ነው። ውድ ቤተሰብ ሰላም ጤና ይስጥልኝ። ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን ቆያችሁ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ይብዛልኝ። በመጀመሪያ እንግዲህ ዛሬ ሌራ ገበያ ነው የምንገባው ማለት ነው። ሌራ ገበያ የምገባበት ለምንድን ነው? እንቁላል ልለቅም ነው የምገባው። ስለዚህ ዛሬ አብራችሁን በትንሹ ማሳያችኋለሁ። ከዛ ቀጥሎ ደግሞ ጓሬን እንግዲህ ባለፈ ጊዜ አስተካኪ ባላችሁኝ መሰረት የናንተ record ወይም ደግሞ የእናንተ ጽሁፍ ማለት ነው ለእኔ ትልቅ ዋጋ ስላለው comment ኣችሁ፣ ይሄ በ comment ኣችሁ መሰረት ማለት ነው ዛሬ ምን እንዳደረግኩኝ አሳያችኋለሁ። እግዚአብሔርን በጣም ነው ማመሰግናችሁ በዚህ አጋጣሚ ማለት ነው ሁላችሁም እና አብራችሁኝ ሆኖ ብዙም አላሳያችሁም። እዚህ ጋር ግን እንቁላል ገዝቼ ያለሁኝ። እንቁላሎቹ ደግሞ ስንት ስንት እንደምረከብና ራሴ ሲሄድ ደግሞ ምን ያክል እንደ ራሴ እንደገዛው ደግሞ አሳያችኋለሁ። በስንት ብር እንዴት ነው ማተርፈው፣ ትርፌ ምን ያክል ነው የሚለውን ነገር አሳያችኋለሁ። ወይም በአንድ እንቁላል ምን ያክል ትርፍ ነው የማገኘው ማለት ነው። የማገኘውንም ደግሞ ዛሬ እንቅጩን እነግራችኋለሁ። ያው እኔ ከእናንተ ምንም የምደብቀው ነገር የለም፣ ምክንያቱም መታችሁ እንድትሰሩ ስለምፈልግ እና እውነቱን እነግራችኋለሁኝ። አብራችሁኝ ሆኖ ማር የምትፈልጉም ደግሞ ማር እዚሁ ገበያ ላይ ይሸጣል ማለት ነውና እንደምታዩት እንግዲህ እዚህ ጋር ይሄኛው ማር 1500 ብር ብላለች። እኔንማ አልገዛም ብዬ ትቼ እንትን አልኩኝ። ሲጀመር እኔ ፕሮግራሜ ማር ለመግዛት አይደለም እንቁላል ለመግዛት ስለሆነ ማለት ነው። እንግዲህ ገዝቼ መጥቻለሁኝ። እንቁላል ምን ያክል እንዳገኘው አሳያችኋለሁ። ደግሞ እቤት የነበሩት እነዚህ ናቸው። እነዚህ አሁን ከቤት የነበሩ ናቸው። አንድ ተሰብረዋል። እዚህ ጋር ትንሽ እንትን ብሏል። እኔ በጣም የገረመኝ ይሄ እንቁላል ምን እንደሚያክል ማለት ነው። የት እግዚአብሔር ምን እንደሚያክል እውነት እዩት። ይሄማ እኔ ለቤት እጠቀማለሁ ብያለሁ። ምን እንደሚያክል ማለት ነው። አሁን ምግብ ሲመቻቸው ነው እንደዚህ ዶሮዎች እንትን የሚሉ ማለት ነው። በጣም ትላልቅ እንደዚህ የሚወልዱት እንቁላላቸው ትላልቅ የሚሆነው ምቾት ሲኖራቸው ወይም ደግሞ ምግባቸው በተመጣጠነ ሁኔታ ሲመገቡ ነው እንደዚህ እንቁላሉ ትልቅ የሚሆነው። አሁን ይሄ ለምሳሌ አሁን ይሄ የፈረንጅ ነው፣ ግን በጣም ትንሽ ናት። በጣም ትንሽ የሀበሻ እንቁላል ነው የሚመስለው እና ይሄንን ይመስላል። እዚህ ጋር አሁን እንትን ያላለ ግን ሙሉውን አይቼዋለሁ፣ ንጹህ ነው። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የለቀምነው ይሄን ይመስላል። ቢያንስ ወደ 40 ምናምን እንቁላል ለቅም ያለው ማለት ነው። እና እንቁላል ደግሞ ጨምሯል እላችኋለሁኝ። አሁን እዚህኛው ላይ እናደርጋለን፣ እንቀላቀላለን። ምክንያቱም የሀበሻውንም የፈረንጁንም እንቀላቅለዋለን ማለት ነው። አያችሁት? ይሁን የእንትን ነው የሀበሻ ይመስላል ግን የእንትን ነው የፈረንጅ ነው እላችኋለሁኝ። ስለዚህ እንቀላቅላለን ማለት ነው። እነዚህ ዛሬ እንግዲህ የተለቀሙ ናቸው። እናንተ ጋር እንግዲህ እንቁላል ስንት ስንት እንደሆነ ንገሩን። ይህች ራሱ ገብቶበታል። ጌታ ሆይ ከትርፌ ኪሳራ እንዳያመዝን እየፈራሁ ነው። ለነገሩ የሰራ ሰው እኮ እንትን አይልም ማለት ኪሳራ የፈለገ ነገር ቢሆን ትንሽ ነገር የሚገጥመው ይሆን አንዳንዴ ቢገጥመው ነው እንጂ አይገጥመውም። በኋላ ደግሞ አዲስ ዓመት የሚገባበታል። ያው እየደረሰ ስለሆነ እግዚአብሔር ከፈቀደና ከወደደ በጣም እየተወደደ ነው የሚሄደው መሰለኝ ማለት ነው። ያው እየተወደደ ነው የሚሄደው። ምንም መሰለኝ አያስፈልግም። የኔ እናት አለምዬ አለም ዘርዬ አያስፈልግም። እየተወደደ ነው የሚሄደው። ምክንያቱም አዲስ ዓመት ሁሉም ሰው ይፈልገዋል። ሙስሊሙም፣ ክርስቲያኑም፣ ጴንጤውም ሁሉም ማለት ነው ስለሚያከብር አዲስ ዓመት ላይ ያው ዞሮ ዞሮ እንቁላል ይፈለጋል። ለምን ዶሮ ወጥ ስለሚሰራ ለዶሮ ወጥ ደግሞ እንቁላል ግድ ነው ያስፈልጋል። ለዛ ስለሆነ ያው እንግዲህ እኔ እንደሚመስለኝ ሁሉም ሰው ስለሚፈልገው እንደሚወደድ ነው ውስጥ የሚነግረኝ ማለት ነው። መተንበይ ጀምረሻል እንዴ እንዳትሉኝ እያስተካከልን ነው። ይሄኛው ለምን እንደዚህ እንደሆነ ታውቃላችሁ? አሁን ሽፍን በሆነ ነገር ለምሳሌ በዚህ ውስጥ ብታስቀምጡት ጥሩ አይደለም፣ እየተበላሸ ይሄዳል እንቁላሉ። ይሄ ግን እንደዚህ እንትን ስታደርጉ አየር ምናምን ይገባለታል። ያው እንትን ስለሆነ ቀዳዳ ቀዳዳ ስላለው አየር ይገባለታል፣ አይበላሽባችሁም ማለት ነው እንቁላላችሁን ማለት ነው። እና ውድ ቤተሰቦቼ ምናልባት እንግዲህ ወደፊት ከስደት መልስ እንደኔው እንደዚህ መስራት የምትፈልጉ እህቶቼ እንዲህ አይነት system ተጠቀሙ። አሁን አንዳንድ ሰው ያው በእርግጥ የራሱ እቃ ሲኖር ደስ ይላል ማለት ነው። እና እንደዚህ ብረታ ብረት የሆነ ነገር አለ የእንቁላል መያዣ፣ ግን እኔ ደግሞ የለኝም። እንግዲህ ወደፊት ደግሞ በትርፋችን እስከምንገዛ ድረስ ባለው ነገር ቤት ባለ ነገር በእንደዚህ እየተጠቀምን እንዘልቃታለን ማለት ነው። ተያይዘን እንዘልቃታለን።
ተያይዘን እንዘልቃታለን እላችኋለሁኝ። እና ምን ትላላችሁ? ቀስ በቀስ ቢገዛ። አንድ ጥያቄ ልጠይቃችሁ። መጀመሪያ እንቁላል ነው የተፈጠረው ወይስ ደግሞ ዶሮ ነው የተፈጠረው? እስኪ እናንተ ማን የተፈጠረ ይመስላችኋል? ቀለል ያለ ጥያቄ ማለት ነው። እስኪ እናንተ ማን ነው ቅድሚያ የተፈጠረው? እንቁላል ነው የተፈጠረው ወይስ ደግሞ ዶሮ ነው የተፈጠረው? መልሱ እንግዲህ ሽልማት ይኖረዋል። ትክክለኛ ከነ ማረጋገጫ የተናገረ ሰው የ25 ብር ካርድ ለቤተሰቦቹ እልካለሁ። የምሬ ነው። የምር የምር እውነቴን ነው። 25 ብር ካርድ የቤተሰቦቻችሁ ቁጥር ትልኩልኝና እልክላችኋለሁ ማለት ነው። እንግዲህ ውድድር ይኖረናል ከአሁን በኋላ እንደዚህ ቢያንስ የካርድ የተለያየ ጥያቄ እየጠየቅኩኝ የመለሰው ሰው፣ አንደኛ ላይ የመለሰው፣ ትክክለኛ መልስ የመለሰ ሰው የ25 ብር ካርድ እልክላችኋለሁ ለቤተሰቦቻችሁ እዚህ ኢትዮጵያ ውስጥ ለሚኖሩ ማለት ነው። ኢትዮጵያ ላላችሁም ደግሞ ይላክላችኋል ከመለሳችሁ መልሱ ማለት ነው። እና በዚህ ደግሞ ፀሐይ ምናምን እንትን ብሎበት ከፀሐይ ቦታ አነሳሁት። ምክንያቱም ፀሐዩ እንትን ሲል በጣም እንትን ብሎታል። እሺ እንግዲህ በእንደዚህ ሁኔታ እንዲህ እናደርጋለን። ይሄ አሁን የሀበሻ ነው፣ ግን በጣም ሰው ይፈልገዋል የሀበሻው ማለት ነው። የምር ነው አብዛኛው ጊዜ እዚህ አሁን የሀበሻ ስጭኝ ነው የሚሉኝ ማለት ነው። እኔ ጋር አሁን ቀይ ሀበሻ ነው የሚነሳው ማለት ነው። የሀበሻ እንቁላል ይሄዳል እዚህ ሱቄ ላይ ማለት ነው። ያው 20 20 ብር ስለሆነ ነው በነገራችን ላይ። አሁን ግን 20 ብር አልሸጥም። 22 ብር ወይ 23 ብር እንደዛ ነው የምሸጠው። ምክንያቱም ያው ይሄ አሁን አንድም እንቁላል ቢሆን በእጅ ዝም ብላችሁ እንደዚህ አትሰጡም። ስለዚህ ግዴታ ፌስታል ያስፈልገዋል እና ትርፍ አይኖረውም እና ስለዚህ ግዴታ በ17 እንደዛ ብረከብ ያው ዞሮ ዞሮ ቢያንስ አንዳንድ ብር እንኳን ለእንትን ባወጣ ብዬ አስባለሁኝ እና ለፌስታል ምናምን ባወጣ ቢያንስ እንኳን በዛ አካክስ ነበረ። ግን 18 ነው። እግዚአብሔርን ራሴ ነው የለቀምኩት ማለት ነው። እኔ ከለቀመው ሰው ጋር አልገዛውም። ስለዚህ ራሴ ስለለቀምኩኝ ሱቄን ዘግቼ ነው የሄድኩት። እግዚአብሔር አሁን ስንት ሰዓት ነው መሰላችሁ? 9 ሰዓት ተኩል ማለት ነው። ሐሙስ እንግዲህ 4 ሰዓት የወጣው 9 ሰዓት ተኩል ነው የተመለስኩት። በ9 ሰዓት ተኩል ደግሞ በቃ ተሯርጬ የለቀምኩት ምን ያክል መሰላችሁ? 41 ማለት ነው። 41 እንቁላል ነው የለቀምኩት አስቡ። ስለዚህ ያው ስታስቡት ደግሞ እዚህ ጋር ሆኜ ደግሞ ብሰራ አስባችሁታል የተለያየ ነገር ሸጥ ነበረ። ግን ዞሮ ዞሮ በ22 ወይ 23 እንደዛ አንድ እንቁላል በዛ ሂሳብ ካልሆነ ለእኔ ብዙም አይደለም እላችኋለሁኝ። ሌላ ቦታ 25 ብር ነው። ያው እኔ ጋር ደግሞ ትንሽ ራሴ እጄም ስላመጣሁም ቶሎ ቶሎ እኔ ደግሞ ከዚህ በፊት ብያቸዋለሁኝ ከብዛት ነው እንጂ አንድን እቃ ይዞ ከመቀመጥ አይደለም እንትን የምለው፣ ከብዛት ማግኘት ስለምፈልግ ቶሎ ቶሎ ሽጬ ቶሎ ቶሎ ቦታ ማምጣት ነው የምፈልገው ማለት ነው። ለዛ ስለሆነ እንዲህ ነው እላችኋለሁኝ። እና ውድ ቤተሰብ እንግዲህ እንደምታዩት በዚህ መንገዱ አስተካክለናል። ይሄኛው ደግሞ እንግዲህ የተወሰነ ቦታው እንትን ስላለ ስለከበደው ወይም ደግሞ ቦታው ስለሌለው እንትን ያልኩበት ቀነስኩኝ ማለት ነው። ለምን እንትን እንዳይልብኝ ማለት ነው፣ እንዳይሰበርብኝ እናቴ አተርፍ ባይ ጉዳይ እንዳልነው። ለነገሩ መድኃኒዓለም እሱ ራሱ እየረዳኝ ነው። እግዚአብሔርን ብዙ ሰው አሁን እንትን የራሱ ዕቃ ራሱ እያለው ይበላሽ እንትን።
እንግዲህ ጨርሻለሁኝ። የዛሬ ቪዲዮ ይሄን ይመስላል። መልስ የመለሳችሁ እንግዲህ ቁጥራችሁን እዛው comment ላይ፣ የመጀመሪያ የመለሰ ሰው ነው በነገራችን ላይ የሚሰጠው ማለት ነው። መጀመሪያ የመለሰ ሰው ነው የሚላክለት 25 ብር ካርድ ማለት ነው። ስለዚህ መጀመሪያ ከመለሳችሁ 25 ብር ካርድ ይኖራችኋል። ትክክለኛ እርግጠኛ ከነ ምክንያት ማስረጃችሁ ጋር ማለት ነው። የመለሰ ሰው ነው ታዲያ የሚሸለመው 25 ብር ካርድ ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። እንግዲህ ወዳችሁታል ብዬ ተስፋ አደርጋለሁ። የዓለምዬ የት ሆነሽ ነው የምትቀርጽልኝ እንዳትሉ እንግዲህ ካላችሁም ደግሞ የት እንደሆንኩ ላሳያችሁ። እዚሁ ሱቃችን ላይ ነን ያለ ነው። እዛ ጋ ለካ እንትኖች ወርዶ ነው። እሺ እዚሁ ነው ያለ ነው። Good baby ይላል። ያው ድክምክም ብሎኛል በነገራችን ላይ ድክምክም ብሎኛል፣ ግን እግዚአብሔር የተመሰገነ ይሁን። ይኸው አሁን መጥቼ እርፍ ብዬላችኋለሁ እላለሁኝ እና እግዚአብሔር የተመሰገነ ይሁን። ግን ውስማ ውይ ገበያ ውስጥ ፈላፈላ ልጆች አሉ እየተሯራጡ። ወይኔ ፈጣሪ! እናንተ በቃ የሆነ እንትን ካላችሁ ከተዘናጋችሁ አንድም ለቅማችሁ አታመጡም ማለት ነው። አንድም አትገዙም እንቁላል። ግን በጣም ቀልጣፋ መሆን አለባችሁ። መሯሯጥ ይፈልጋል።
እንግዲህ ጓሬን አሳያችኋለሁኝ። ጓሬ ደግሞ ምን እንደሚመስል ማለት ነው። እና በጣም አሳምሬዋለሁኝ ባላችሁት መሰረት ማለት ባለፈ ጊዜ አይታችኋል አይደለም ምን እንደሚመስል በቆሎ ምኑ ምኑ በቃ በጣም ነው የሚያስጠላው የነበረና ዛሬ ደግሞ በሚገርም ሁኔታ በቃ ሁሉንም ነገር አጸዳድቼ ምን አድርጌ እንደገና ደግሞ ከገበያ ራሱ እየገዛሁ እያመጣው አትክልት ነክ ነገር፣ ያው እንግዲህ እኔ ታቁኛላችሁ። በተለይ ደግሞ ዛሬ በልቶ ከማደር ይልቅ የሆነ ነገር ለአመታዊ ወይም ደግሞ የሆነ በቃ አትክልት ነገሮችን የመትከል አባዜ ያለብኝና ያንን ደግሞ በጣም ነው የምወደው ማለት ነው። ይሄ የመትከል የመስራት ነገሩ ደስ ይለኛል ማለት ነው። እና እግዚአብሔር የተመሰገነው። እንደምታዩት እንግዲህ በዚህ ሁኔታ በጣም ምርጥ አድርጌ ነው እንግዲህ ያስተካከልኩት ጓሮዬም ማለት ነው። እና ዝናብ አለ። ይህንን ቦታ ግን ትንሽ ድምጽ በጣም የሚረብሽ ድምጽ ስላለ ነው ያወጣሁበት በ record ማለት ነው። አብራችሁኝ ሁኑ። ቪዲዮውን like፣ share፣ comment አድርጉ። እንግዲህ ይህንን ይመስላል። ምናልባት አሁንም ሀሳብ አስተያየታችሁን እቀበላለሁ። Comment ላይ ጻፉልኝ። አለም ይሄን ትከይ፣ ይሄን አድርጊ፣ ይሄን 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 አድርጊ የምትሉኝ ነገር ካለ comment ላይ ጻፉልኝ። የምር ማርያም በጣም ነው ማመሰግናችሁና አብራችሁኝ ስለሆናችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ ብያለሁኝ። በሌላ ቪዲዮ ደግሞ ተመልሰን እስከምንገናኝ ድረስ እናንተም ባላችሁበት ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮን like፣ share፣ comment አድርጉ። ሰላም ሁኑልኝ። መልካም ጊዜ።